በባሏ ንብረት የምትከራከሯ ባለፋችበትና ባልደከመችበት ፍርድ ቤትም እንደማይገባትና መከራከር እንደማትችልም ብነገራት ተስፋ ያልቆረጠችው እሱን ወደ እስር ቤት ማስገባትና ልጁ እንዳትታከም ንብረቱን ማሳገት፣ እሷ የፈለገችው ወደ ቤት መመለስና ትዳሬን እወዳለሁ ብላ ነበር የተናገረችው። ለሞገስም ወደ ቤት ካልመለሰኝ ወደ እስር ቤት እንደሚገባ ንገረው፣ ንብረቱንም መሸጥ ካሰበ ይታሰራታል ብላ ላስፈራርታ ነግረው ነበር። የሞገስን ሌላ መረጃ ቪዲዮ ስለያዘችበት በዛም ምክንያት ፈርቶ ዳጣ ወደዛ ቤት ገብታ እንድትከታተልና ሁሉንም ነገር በፍርድ ቤት መጨረስ እንችላለን፣ ወደ ቤት ትመለስ፣ ለሁለታችንም የያዘችብን ከባድ ፋይል አለ ብሎ ለብሩክ ነግሮት ወደ ቤት እንድትመለስ ተደርጎ እቤት ወይዘሮ ማህሌት ተመልሳለች። ዳጣም እሷን እየተከታተለችና ወደ እዛ ቤት እንድትመለስም ከብሩክ ጋር ሞገስ ተነጋግሮ ስራዋን እቀጥላ ነበር። ስልኩን በእጇ ካስገባች በኋላ ሽንት ቤት ሆና ያለውን ቪዲዮ የሰራቻቸው ከገዛ ጓደኛው ከሞገስ ጋር ከብሩክ በስተጀርባ የጎዱትንና ምን ሲያደርጉበት እንደቆዩና እንደከረሙ የነበረውን ቪዲዮ ሁሉንም መረጃ ከሰበሰበች እና ካየች በኋላ አይኔ እማ ያየውን አሳልፌ እውነቱን ለዛ ለምስኪን ለብሩክ አሳየዋለሁ፣ ዝም ማለት አልችልም ብላ ስልኩን እንዳታገኘው ሽንት ቤት ውስጥ አስገብታባታል። ማህሌት ተንኮል ያልቅብሽ፣ ስልኬ ጠፍቶብኛል፣ ሌባ እዚህ ቤት ያስገባችሁት አውቃችሁ ነው፣ እኔ ልታዘርፉኝ ነው፣ ስልኬን አንጭ እያለች እየጮኸች ነው። ምንድን ነው? ምን ያስጮህሻል? የምን ስልክ ነው? እኔ አላየሁም ስትል ለማህሌት መልሳላታለች። ማህሌት ለመምታት ብትጋበዝም ያቺ ዳጣ ግን ረፊ ብላ ብታስጠነቅቃት ልታረፋት አልቻለችም። ቅድስት እባክሽ አንቺ ወደኋላ ሸሸት በይ ብላ ሶፋው ላይ ማህሌትን ጥላታለች። ዳጣ ወይኔ ብላ በጣም ተናዳለች። ከስልኩ ሳይሆን በስልኩ ውስጥ ያለው መረጃና በውሸት ስትዝትና ስታስፈራራበት የነበረው ፋይሎቿ እንደሚጋለጡባት ስላወቀች ነው የፈራችው። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ምሳሌ ድራማ ክፍል 34 የእንጀራ ልጇን የምትመርዟ ጨካኟ ወይዘሮ ማህሌት በመጨረሻም ስራዎቿ በዳጣ ተጋልጠውባታል። በቃ እሷ ተዋርዳለች። በውሸት እሷን ምንም በሌለበት ንብረት በገዛ ንብረቱ እንዲታሰርና እንዳይሸጥ ልጁ እንዳትታከም ያደረገችው ተንኮለኛዋ ከሞገስ ጋር ስትጎዳው እየከረመችው ስልኳ በባለፈው ቪዲዮ ብዙ ፋይሎችን ቢጠፋባት በተንኮለኛዋ ኤፍራታ መመለስ ይቻላል ብላ እንዲመለስ ሆኖላት ለማስፈራሪያ መረጃ ይዘው ነበር። ስልኳን ግን አታገኘውም፣ ተሰናብቶባታል። ዳጣ በሞገስ ላይ በጣም አዘነችባት። እንዴት ነው ብሩክን የጎዳኸው? እውነት በጣም ጨካኝ ነህ። ከገዛ ሚስቱ ጋር ምን ስትፈጽም ነበር? ስልኩን እኮ አየሁ ይዤ ቪዲዮን አየሁብህ ስትለው ሞገስ በጣም ደነገጠ። እንዳየሽው አይደለም ይቅርታ ብሏታል። በጣም ታሳፍራለህ። ብሩክን የመሰለ ሰው ያን እፍትፍት የሆነ ልጅ ከሚስቱ ጋር ምን ስትፈጽም ነበረ? እኔ ግን ለብሩክ መናገር ወስኛለሁ ስትለው በጣም ይፈራል። እንደ አሰብሽው አይደለም፣ እንዳየሽውም አይደለም። እንዴት እንደዚያ ይሆናል? አደራ መናገርማ የለብሽም ብሎ በገንዘብ ሊደልላት አስቧል። ብሩክና ሞገስም ተቀምጠው ሀሳቤ ተሳክቶልኛል፣ ዳጣ አድርገዋለች፣ ስልኩን ሽንት ቤት ከተዋለች ብሎ ለብሩክ ሲነግረው በዛም ሀሳብ ደስ ብሎታል። ምክንያቱም በስልኳ የያዘችው መረጃ ነው እሷን እንደዚህ በደንብ በ confidence እንድትናገር ያደረጋት። ብሩክ በዛ ሀሳብ ከተስማማ በኋላ ሞገስና ዳጣ እንደተቀመጡ በቃ አሳልፈሽ ለብሩክም እንዳትናገርብኝ ብሎ ለእሷ ገንዘብ እንዲሰጣት ነው። ገንዘብ ከሰጣት ደግሞ እንደማትናገርበት ነግሯል። ሉላ message ላከችለት። ያም በዚህ ደቂቃ ውስጥ ካልደረስክ ራሴን አጠፋለሁ መቃብሬም ላይ እንዳትቆም ስትል ለሱ ልካለታለች። በጣም ደነገጠ። እንዴት እንደዚህ ሊሆን ይችላል? እንዴትስ ራሷን ለማጥፋት ወሰነች? እያለ እየተርበተበተ ነበር። ዳጣ ምን ሆነ ነው? ምንድነው አሁን የምታየው? Text እየገባልህ ችግር አለ ወይ ስትል ትጠይቋል። አዎ ችግር አለ፣ ያም ሞት ነው ብሎ ይነግራታል። ማን ነው የላከው ስትለው የፍቅረኛው የድሮ ፍቅረኛው እንደላከችና ራሷን አጠፋለሁ ያለችበትን ለእሷ ካስረዳት በኋላ ወደ እሷ ጋር መሄድ እንዳለበትም ይነግራታል። እሺ ተነስ እንሂድ ብላ ወደ ሉላ ጋር ለመሄድ ወስኗል። ቤቱ ጠፍቶባቸው ግራ ገብቷቸው መጨረሻ አካባቢም ቤቱን አግኝተውታል። ባለቤት እንዳላት ለሉላ ሲነግራትም ለዳጣ ሲነግራት ሉላ እንዴት መጀመሪያ አልነገርከኝም? ቢቀጠቅጠኝስ ቢገለንስ እያለች በዛ በጣም ፈርታለች። ብሩክ ለሞገስ ደውሎለት የት ነህ ብሎ ሲጠይቀው ችግር ተፈጥሯል እያለ የልጅቷ ጉዳይ እንዳልሆነ በገዛ ፍቅረኛው በሉላ ጉዳይ እንደሆነም ያን ለብሩክ ያስረደዋል። ያም ታዲያ ለምንድን ነው እንደዚህ ችግር ተፈጥሯል የምትለው ብሎ ብሩክ መልሶለታል። ዳጣ በጣም በጣም ያስፈራትና ያስደነግጣት ነገር እንዴት በገዛ ጓደኛው ላይ እንዲህ አይነት ግፍ ትፈጽምበታለህ ብላ አስጠንቅቃ ነግሯለች። ማህሌት ሌባ ነው እቤት ያመጣችሁብኝ ትፈተሽልኝ ስትልም እኔ መውጣት እፈልጋለሁ፣ እሺ ፈትሽግና ልሄድ ብላታለች። እንዲያውም እንዳትሄድ ያዣት፣ ሌባ አይደለች ወንጀለኛ አይደለች መጠየቅ አለባት ስትል ለቅድስት ትነግራታለች። ቅድስትም ወደዛ ቤት ስለመጣሁ ደስ ብሎሻል እያለች ለእሷ ትነግራታለች። እኔ እንዳንቺ እኮ አይደለሁም ትላታለች። ምሳሌ እንጫወት ብላ ለቅድስት ስትነግራት እኔን ለማናደድ ፈልገሽ ነው ወይ እንደዚህ የምትሆኒው? እኔ እኮ አልወድሽም ብላ ለልጅ ምሳሌ ትነግራታለች። እኔ ግን አንቺ ባትወጂኝም እኔ እወድሻለሁ ስትል ምሳሌ ለእንጀራ እናቷ ትመልሳለች። እንዴት ነው እኔ ሳልወድሽ አንቺ የምትወጂኝ ብላ ትመልስላታለች። አባቴ ባይወዱሽም ውደጃቸው ብሎኛል ብላ አባቷ ያላትን ምክር ተከትላለች። ሉላ ባለቤቷ እዛ ከቻለ ሞገስ ድንገት ከደረሰ በኋላ በእጇ የያዘችውን ኪኒን ልትውጠው ለመሞት አንድ ደቂቃ ሲቀራት አንተ ጨካኝ ብላ ለምትወደው ልጅ እና ለሱ ብዙ ዋጋ ለከፈለችለት ልጅ ለሞገስ voice ታስቀምጥለትና በእጇ ኪኒኑን ልትውጠው ስትል ድንገት ከችልባታል። ሞገስና ዳጣ አትርፈዋታል ደርሰው። የእሷ ፍቅረኛ ባልየው የተባለው ደግሞ ያችን ሴት ሂጂ በሩን ዝጊ የተባለችውን ዳጣን የያትና ቀጥታ ወደ ቤት እንደገባ እሷን ብቻዋን ሲያገኛት እነሱ ለብቻቸው ተደብቀው ቤት ይውጡት፣ እሱ እየገባ ነው ወደ ቤት፣ እነሱ መውጫ የላቸው እየተርበተበቱ ነው። ደበቀቻቸው። እቤት ገባ። ባክህ ምንድን ነው እያለች እሷን ሊመታትና ትላንትናም እቤት አልነበርሽም የት ሄደሽ ነው? ያንን ሞገስ እያሰብሽው ይሆናል ዛሬም ብሎ ሊመታት ቀበቶውን እፈታ፣ ልብስሽን አውልቄ ብሎ ራቁቷን ሊገርፋት ጨካኝ እባክህ ለዛ ተወኝ እያለች ብትነግረውም ምንም ሊሰማ አልቻለም። እኔ ገና ብዙ ይጠብቀኛል፣ እኔ ገና አልወለድኩም እያለች እየተረበተበተች ብሞትም እንኳን እያለች እየተናገረች ነው ዳጣ ለሞገስ። ሞገስ ደግሞ እዚሁ እኛ እያለን እሷን አንድ ነገር ሊያደርጋት በመጨረሻም እኔ በቃ ራሴን ማዳን አለብኝ እያለች ዳጣ ስትጨነቅ፣ ብሩክም እውነቱን እንግዲህ ስልኩ መረጃው የአስፈራውንና የያዘችውን ሽንት ቤት እንደከተተችው ያ ደርሶታል ማለት ነው። ብሩክ ደግሞ ይህንን ከዳጣ ምንም የሰማው ነገር ሳይሆን ከሞገስ አንደበት ነው የሰማው። እሷ ሽንት ቤት ስልኩን መክተቷን ለሞገስ ነግረዋል። ሞገስ ለብሩክ ነው የነገረው። ማህሌት ስልኩ ጠፍቶባት በጣም እየተጨነቀች ነው። በዛ ስልክ ላይ ያላት መረጃ ነበረ እያከራከራትና እነሱን በሀሰት ወንጀለኛ ለማድረግ ያሰበችው የብሩክን ማለት ነው። ባለቤቷ የሉላ ባለቤት ሚስቱን ሊገርፋት እያሰቃያት በነበረበት ሰዓት የልጅነት የድሮ ፍቅረኛዋ ቤት እሷን ለማዳን ከቻለው ሞገስ በቃ ብሎ ራሱን ለማጋለጥና ወደ እሷ ጋር ለመሄድ በሩን እየከፈተ ያኛውም ባለቤቷ ሊመታት ቀበቶውን እንደያዘ የዛሬው ክፍል ያበቃል ማለት ነው። ቀጣይ በሌላ ክፍል እስከምንገናኝ ቤተሰብ ያላችሁበት ሰላም ቆዩልኝ። የዛሬው ክፍል ምሳሌ ድራማ በጣም ደስ ይላል። ተንኮለኛዋ ማህሌት የአጭበርባሯ ስልኳ ተይዞባታል፣ መገኘት አይችልም። ቀጣይ ምን ይፈጠር ይሆን? ጎዳና ላይ ትወጣ ይሆን? እውነቱንስ ትናገር ይሆን? ያንን በቀጣይ ክፍል የምናይ ይሆናል። ቤተሰብ bye bye። በባሏ ንብረት የምትከራከሩ።